አትለፉ። ነቢይ ዘማች ዳንኤል ከባሳ ነኝ። ይህንን ቪዲዮ የምትሰሙ የምትከታተሉ የአባተ ብሩካን ሰላማችሁ ረፍታችሁ በኢየሱስ ክርስቶስ ስም ይበዛውን። ይህንን ቪዲዮ የምትሰሙ share አድርጉት። ተባረኩልኝ። እግዚአብሔር ዘመናችሁ ይባርክ። አጭር ጸሎት ከእኔ ጋር እንጸልይ እስቲ። እግዚአብሔር በቃሉ እንዲናገረን እንጸልይ። ሁሉ የምትችል ዘላለም አምላክ እግዚአብሔር ቅዱስ ምድር ዳርቻ ፈጣሪ ስግደት፣ ውዳሴ፣ ክብር ላንተ ይሁን። በቃል ተናገረን፣ በመካከላችን ወደድከውን አድርግ። በኢየሱስም ስትል ልመናችን ስማ። አሜን። ክብር ለእግዚአብሔር ይሁን። የእግዚአብሔር ቃል የሚገኝበት ስፍራ ትንቢተ ኢሳይያስ ምዕራፍ 55 ከቁጥር 6። እግዚአብሔር በሚገኝበት ጊዜ ፈልጉት፣ ቀርቦም ሳለ ጥሩት። ክፉ ሰው መንገዱን በደለኛ ሐሳቡን ይተው፣ ወደ እግዚአብሔር ይመለስ፣ እርሱ ምሕረትን ያደርግለታል። ወደ አምላካችን ይመለስ፣ ይቅርታው ብዙ ነውና ይላል። ይመለስ፣ ይቅርታው ብዙ ነው ይላል። የሰው ይቅርታ ያልቃል፣ የእግዚአብሔር ይቅርታ አያልቅም። ክብር ለእግዚአብሔር ይሁን። እንደ ስራችን ቢሆን ኖሮ እኔ በሕይወት አንኖርም። የእግዚአብሔር ምሕረት ጥበቃ በእኛ ዘንድ ስለተገለጠ ወገነ ኢተ በሕይወት መኖር ችለናል፣ በእግዚአብሔር እርዳታ፣ በእግዚአብሔር ይቅርታ። ስለዚህ ምሕረቱ ብዙ ነውና፣ ሃሌሉያ። የሰው ምሕረት ያልቃል፣ ይሰለቻል። ሰው የማይሰለች አምላክ ተሸክሞን እስከ ዛሬ ድረስ አምጥቶናል። ስለዚህ በአመፅ ውስጥ ያለ ሰው ዛሬ ከነ አመፅ እንዳትሞት በተለያየ መንገድ በባሪያዎቹ እግዚአብሔር ይመክርሃል። የሚመክርሽን ምክር ስማ፣ የሚመክርህን ምክር አዳምጥ። ስለዚህ ክፉ ሰው ክፋቱን ይልቀቅ። በዚህ በመጨረሻ ዘመን ሁሉ ነገር ባለቀው ሰዓት፣ ጌታችን ኢየሱስ ክርስቶስ ሊገለጥ በዋዜማ ባለ ሰዓት፣ ኢየሱስ ክርስቶስ ይመጣል ብቻ እያለን ዘመናትን አናስቆጥርም። በዓይናችን የምናይ ይሆናል። የወጉት ዓይኖች እያዩ ጌታ ይመጣል። ሃሌሉያ! ምርጦቹን ሊወስድ ይመጣል። አንደበቶቻቸው ያልረከሰ፣ ዝሙት ያልሰሩ፣ አመፅ የማይሰሩ፣ የማይጎመጁ፣ ጉቦ የማይቀበሉ፣ ባልንጀሮቻቸው እንደራሳቸው አድርጎ የሚወዱ፣ የባልንጀሮቻቸው ሚስት የማይጎመጁ፣ በአመፅ ውስጥ የሌሉ፣ የማይተቹ፣ ዝቅ ያሉ፣ ጌታ ጊዜ የሚጠብቁ፣ በኃጢአት ውስጥ የማይወድቅ የማትወድቅ እነሱ ሊቀበል ይመጣል። ዘረኛ ያልሆነ፣ ሌባ ያልሆነ፣ ጉቦ የማይቀበል፣ በታማኝነት የሚሰራ ሰውን ሊቀበል ይመጣል። ሃሌሉያ ጌታችን። ስለዚህ ዛሬ በጨለማ ውስጥ ያለ ውጣ፣ ከነ አመፅ እንዳትሞት ጌታ ይፈልጋል። ተመለስ፣ አመፅን ተው፣ ክፋትን ተው፣ ወደ ጌታ ተመለስ፣ እንመለስ። ይቅርታው ትልቅ ነውና የሰው ይቅርታ ያከትማል፣ ሞቶ ያልቃል። በሕይወት ኖሮ ይቅርታ በቃ አላርግም ይላል። ልቡ ዳንዳና እንደሆነ ይሞታል ማለት ነው የሰው ልጅ። ስለዚህ ጌታችን እግዚአብሔር አምላካችን እንደዛ አይደለም፣ ይቅርታው ብዙ ነውና። ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ፣ ለአንድ አምላክ ለዙፋኑ ለመቅደሱ ክብር ይሁንለት። በዚህ ሰዓት ወገኔ ስለ ጤንነት አንድ ደቂቃ አስብ እስቲ፣ አንድ ደቂቃ አስብ እስቲ፣ ወንድሜ እህቴ አስቡ እስቲ። ሰዎች 5 ደቂቃ ሳይሞላ ሲቀያየሩባችሁ አላያችሁ? ታሞ ተመልከቱ። እግዚአብሔር አምላክ የሰጠን ጤንነት ተመልከት። ወንድሜ እህቴ፣ ዛሬ እግዚአብሔር በሰጠሽ ጤንነት ጌታን አመስግኝ፣ አመስግኑት። ክብር ይሁንለት፣ እልልታ ይሁንለት። በሰው እርዳታ ማትረዱ ሰዎች፣ በዚህ ሰዓት በእግዚአብሔር እርዳታ ያላችሁ ሰዎች ጌታን አመስግኑ። እንደ በሆስፒታል በቤት ውስጥ ሆኖ ተኝቶ የሚታመሙ እግዚአብሔር ምሕረት ያገኛቸው፣ እግዚአብሔር ፈውሱን ወደ እነሱ ይላክ። በእውነት በሆስፒታል የሚጨነቁ፣ በሆስፒታል የሚታመሙ፣ በሰው እርዳታ እየተረዱ የሚገኙ፣ ቤተሰቦቻቸው እንቅልፍ አጥቶ እነሱን ለሚያንከባክቡ ቤተሰብ በሆስፒታል በቤት ውስጥ ሆነው ለሚታመሙ ህመምተኞች የእግዚአብሔር ፈውስ ይድረሳቸው በኢየሱስ ስም። ክብር ለአብ ለወልድ ለመንፈስ ቅዱስ ለአንድ አምላክ ለዙፋኑ ለመቅደሱ ይሁን። ጸልያለሁ። የምትታመሙ የሚያማችሁ ቦታ ያዙ፣ በእምነት ውሃ ያዙ። እስቲ በሆስፒታል በቤት ውስጥ ሆናችሁ የምትታመሙ አጠገቦቻችሁ ላይ ወዳጆቻችሁ ከሌለ፣ ጓደኞቻችሁ ከሌለ፣ እህታችሁ ወንድማችሁ ከሌለ፣ እናንተ ያላችሁበት ሌላ ቦታ ሲሆን፣ ነገር ግን በዚህ ሰዓት ይህ ቪዲዮ ለምትሰማ ሰው ይህንን ውሃ ያዝና የተጸለየ ውሃ ቀጥታ አጠጣው። ትልቅ ለውጥ አለ። ወንድሜ በድንገተኛ ሐዘን በድንገተኛ ሞት አይሞትም። በኢየሱስም ትልቅ ለውጥ ያያል። በሆስፒታል በቤት ውስጥ ቢሆን ያዙ ውሃ። ሁሉ ቻይ በሁሉ ስፍራ ለስራ ቅዱስ እግዚአብሔር ምድር ዳርቻ ፈጣሪ ስግደትና ውዳሴ ክብር ላንተ ይሁን። ስላስተማርከን ቃል ከፍ በል። በዚህ ሰዓትና ደቂቃ በሆስፒታል በቤት ውስጥ ሆኖ ተኝቶ የሚታመሙ አሜን ስሉ ከያዛቸው ደዌ ነፃ ይፈወሱ። በእምነት ውሃ ይዘው ያለው ሁሉ ይህንን ውሃ ሲጠጡ እንዶ ለቤተሰቦቻቸው ህመም አሜን ስሉና ይህንን ውሃ ወስዶ ሲያጠጡ ለታመመ ሰው ፈውስ ይሁን፣ መፈወስ ይሁን፣ ትልቅ ለውጥ የሚያዩበት ይሁን። ትልቅ ለውጥ በሕይወታቸው ይመልከቱ። የሐዘን ዘመን በቃ፣ እግዚአብሔር የሚያለቅሱበት ጊዜ በቃ በላቸው። በሽታ ጠፍቶ አንተን የሚያመሰግኑበት እድል እንድሰጣቸው ጸልያለሁ። መልካም ይሁን። ሁሉ ስለምታደርግ ከፍ በል። በዚህ ሰዓት እግዚአብሔር ሆይ ጸልያለሁ። መካን ካለች ትውለድ፣ ጭንገፎች ይነሱ፣ ስራ ያጡ ስራ ያገኙ፣ ትዳር አልመሰረቱ መልካም ትዳር በር ከፈትላቸው። በኢየሱስ ክርስቶስ ማንኛውም ነገር ጀምሮ ውጤታማ ይሁኑ። ስለሰማህን ከፍ በል። ቀሪው ሰዓት ከኛ ጋር ይሁን። በኢየሱስ ስትል ልመናችን ስማ። አሜን። ክብር ለእግዚአብሔር ይሁን። በእምነት በዚህ ሰዓት በእውነት አሜን ያላችሁ ሰዎች ተፈውሳችኋል። አሜን ያላችሁና እንደው ለቤተሰቦቻችሁ ወስዳችሁ የምታጠጡ ለህመማቸው እነሱ በኢየሱስ ክርስቶስም ፈውስ አግኝተዋል። በኢየሱስ ክርስቶስም ተባረኩልኝ። እግዚአብሔር ዘመናችሁ ይባረክ። ይህንን ቪዲዮ የሰማችሁ share የምታደርጉ እግዚአብሔር ዘመናችሁ ይባረክ። አሜን ያላችሁ ተባረኩ። ጊዜ ያላችሁ፣ ሰዓት ያላችሁ በዚህ ሰዓትና ደቂቃ share ለማድረግ በእውነት share አድርጉት፣ ለብዙ ሰው እንዲደርስ ያድርጉ። ክብር ለእግዚአብሔር ይሁን። ዛሬ ነጋዴው በንግዱ እግዚአብሔር ይባርካል። በኢየሱስ ክርስቶስም ይባርክሻል። ስለዚህ አሜን ይበል። በዚህ ሰዓት አንድ ነገር አሳስባለሁ። ሀብት ፍለጋ አንዳንዱ ሰው ዲያብሎስ ጋር ጎራ የሚል ካለ ጎራ አትበሉ። ሰይጣን ብር ይሰጣል፣ ሀብት ይሰጣል፣ ይገላል፣ ያርዳል። ከዘላለም እግዚአብሔር ካዘጋጀልህ ነገር እንድትጎል ያደርጋል። ከሕይወት መዝገብ የሚጻፈውን ስም እንድፋቅ ያደርጋል። አመፅ ያደርጋል፣ በደል ያደርጋል። የምትሰራ በደል ያደርጋል። ዲያብሎስ ይህንን ማድረግ አይችልም። ያንተን ታሪክ ያንቺን ታሪክ ማበላሸት እንጂ ምንም ነገር ማድረግ አይችልም። ስለዚህ ዲያብሎስን አትከተሉ። ብር ገዳይ ነው። ሰይጣን ገዳይና አራጅ ነው። አትከተሉ። ዛሬ ጠንቋይ ቤት የምትሄዱ አትሂዱ። መተተኛ ቤት የምትሄዱ አትሂዱ። መተተኛ ቤት የሚሄድ ሰው እድሜው አጭር ነው። ታሪኩ አጭር ነው። አጭር ሆኖ ይቀራል። ሰላም የለውም፣ እረፍት የለውም። በእውነት መልካም ነገር የምታደርግና የምታደርግ ሰው አንተ የታደልክ ሰው ነህ። በእግዚአብሔር ፊት የምትወደዱ እናንተ ናችሁ። በእግዚአብሔር ፊት በእግዚአብሔር መንግስት የምትፈለጉ እናንተ ናችሁ። አጭበርባሪው አይፈለግም፣ ሌባው አይፈለግም፣ ዝሙት የሚሰራው አይፈለግም። እንዲሁ ይቅር የማይል ወንድሙን የሚጠላ ሰው ይቅርታ የጠፋበት ሰው አገኝም። ክብር ለእግዚአብሔር ይሁን። ክብር ለአብ ለወልድ ይሁን። የተጣላ ሰው ካለ ታረቅ በኢየሱስ ክርስቶስም። የፈለገ በደል ቢያደርስ ይቅር በለው፣ ይቅር ትባላለህ። ያንተን ኃጢአት ይቅር እንዲባልላችሁ ከፈለጋችሁ በወንድማችሁ ላይ ያለውን አመፅ ይቅር በሉ ነው። ማቴዎስ 5:1 ላይ ሄዳችሁ ቁጥር 7 ላይ እንደው። ስለዚህ በኢየሱስ ክርስቶስም ዛሬ እግዚአብሔር የቃሉ መልእክት ወደ አንቺ ሕይወትሽ ያመጣ ሰው share አድርጉ። ተባረኩ። እግዚአብሔር ዘመናችሁ ይባረክ። መልካም ሌሊት፣ ራእይ ጊዜ፣ ህልም ጊዜ ይሁንላችሁ። መልካም ስራ ቀን ይሁንላችሁ። በፍርድ ቤት የእናንተ ሐቅ ተጣሞ ፍርድ በእውነት ጎሎብኛል የምትሉ የምታለቅሱ የእናንተ ነገር ላይ ጌታ ጣልቃ ይግባ በኢየሱስ ስም።